ሰላም ጤና ይስጥልን ተመልካቾቻችን፣ የአርትስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያም አርዕስተ ዜናዎችን እነሆ። በሶማሊያ የሚገኙ የኢትዮጵያ ከፍተኛ ወታደራዊ መኮንኖች የሶማሊያ ብሔራዊ ጦር በ3 ቀናት ጊዜ ውስጥ ከኢትዮጵያ ድንበር አቅራቢያ ከሚገኘው የሶማሊያ ግዛት እንዲለቅ ጠይቀዋል ተባለ። ለውጭ ምንዛሪ አገልግሎት የመደበኛ ባንክ ስርዓትን በማይጠቀሙ አካላት ላይ እስከ መውረስ የሚደርስ እርምጃ እንደሚወሰድ የኢትዮጵያ ብሔራዊ ባንክ አስታወቀ። በትግራይ ክልል አክሱም ከተማ ተጣብቀው የተወለዱ መንትዮች ሶስት ቀዶ ሕክምና በተሳካ ሁኔታ ማድረጋቸው ተገለጸ። ተመልካቾቻችን፣ በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአርትስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁን እንድትሆኑ የሚጋብዛችሁ ደግሞ የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን ስናልፍ፣ በሶማሊያ የሚገኙ የኢትዮጵያ ከፍተኛ ወታደራዊ መኮንኖች የሶማሊያ ብሔራዊ ጦር በ3 ቀናት ጊዜ ውስጥ ከኢትዮጵያ ድንበር አቅራቢያ ከሚገኘው የሶማሊያ ግዛት እንዲለቅ ጠይቀዋል ተባለ። በጉዳዩ ዙሪያ የኢትዮጵያ መንግስትም ሆነ የሶማሊያ ፌዴራል መንግስት ያወጣው መረጃ ባይኖርም፣ ቢቢሲ ሶማሊኛን ጨምሮ የተለያዩ የሶማሊኛ ዜና ምንጮች ከግብጽ ወታደሮች አሰፋፈር ጋር በተገናኘ የኢትዮጵያ ጦር ጥያቄውን ማቅረቡን እየዘገቡት ይገኛሉ። ጽዮን ላይኩን ጉዳዩን በዝርዝር አዘጋጅተዋለች።
በሶማሊያ ፌዴራል መንግስትና ከፊል ራስ ገዝ በሆነችው የጁባላንድ ግዛት መካከል በተለይም ላለፉት 5 ዓመታት የውጥረት ስፍራ ሆና የቆየችው የጌዶ ክልል ኢትዮጵያን ከሶማሊያ ጋር የምታዋስን ስፍራም ናት። በሶማሊያ በተሰማራው የአትሚስ ሰላም አስከባሪ ኃይልና በአሁኑ ወቅትም በኤውሶም ስር ለሚገኘው አልሸባብን ለመከላከል የተሰማራው የኢትዮጵያ ጦር ድንበር ከመከላከልም አኳያ ለረጅም ጊዜ በስፍራው ላይ ነው የሚገኘው። ውጥረት ውስጥ በገቡት በሞቃዲሾና በጁባላንድ አመራሮች ምክንያት ስፍራዋ ላለፉት ዓመታት ከውጥረትም ባስ ሲል የሁለቱን አካላት ግጭቶች ስታስተናግድ ቆይታለች። አሁንም እያስተናገደች ነው የምትገኘው። በጌዶ ክልል ውስጥ ከሚገኙ ከተሞች መካከል አንዷ የሆነችው በለድ ሀዋ ኢትዮጵያና ኬንያን ከሶማሊያ ጋር የምታዋስን የድንበር ከተማ ስትሆን፣ ከሳምንታት በፊት በሶማሊያ ፌዴራል መንግስት ወታደሮችና በጁባላንድ ወታደሮች መካከል በተካሄደ ውጊያ ለረጅም ዓመታት የጁባላንድ ወታደሮች ይዘዋት የቆዩትን ስፍራ የሶማሊያ ብሔራዊ መረጃና ደህንነት ኤጀንሲ ኃላፊ ተደርገው በተሾሙት የሶማሊያ ጦር አመራር አብዱረሺድ አብዲኑር ጀነን ቁጥጥር ውስጥ መውደቋ ሲነገር ቆይቷል። ይህ ከሆነ ከሳምንት በኋላ ነው እንግዲህ በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች ተናግረዋል የሚሉ መረጃዎች ቢቢሲ ሶማሊኛን ጨምሮ የተለያዩ የሶማሊያ የዜና ምንጮች ፊት ገጽ ላይ ሰፍሮ የታየው። ቢቢሲ ከኢትዮጵያ ወታደራዊ መኮንኖች ጋር ውይይት አድርገዋል የተባሉትን የጌዶ ክልል የሀገር ሽማግሌዎች አነጋግሬያለሁ ብሎ ባወጣው መረጃ፣ ወታደራዊ መኮንኖቹ ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያን ፌዴራል መንግስት ወታደሮች ከበለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን ነግረውኛል ብሏል። እንዲሁም በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጃማ በዶሎ የሚገኘው የኢትዮጵያ ሰራዊት በበለድ ሀዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተነገራቸው መግለጻቸውንም ነው ቢቢሲ በዘገባው ያሰፈረው። በኤዩሶም ስር በሶማሊያ ጌዶ ክልል ሰፍሮ የሚገኘው የኢትዮጵያ ጦር ከፍተኛ ወታደራዊ መኮንኖች የዶሎ ሽማግሌዎችን ሰብስበው የሶማሊያ ጦር በተጨማሪ በለድዌይን ለቆ እንዲወጡ የ3 ቀን ጊዜ እንደሰጧቸውም ነው የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጃማ የተናገሩት። ወታደራዊ መኮንኖቹ ለሀገር ሽማግሌዎቹ ከሰጧቸው ምክንያቶች አንዱ ግብጾችና የኤርትራ ወታደሮች በኢትዮጵያ ድንበር አቅራቢያ በሚገኘው የሶማሊያ ጌዶ ክልል እየመጡ ነው የሚል እንደሆነም ቢቢሲ በዘገባው ያሰፈረ ሲሆን፣ የሀገር ሽማግሌዎቹ አብዛኞቹ ግብጻውያኑን አላየናቸውም የሚል ምላሽ ሰጥተው እንደነበረም ነው የገለጸው። በሶማሊያ ፌዴራል መንግስት የተሾሙት የጌዶ ክልል አስተዳዳሪ አብዱላሂ አብዲ ጃማ ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ነን፣ ጣልቃ ገብነትን አንቀበልም የሚልም ነው ብሏል። ይህ እርምጃ የኢትዮጵያ መንግስት መሆን አለመሆኑ ማረጋገጥ ያስፈልጋል። ነገር ግን ሀሳቡ የኢትዮጵያ መንግስትም ሆነ የወታደራዊ መኮንኖቹ አንቀበለውም የሚል ምላሽም ነው የሰጡት።
ቢቢሲ ሶማልኛ አነጋግሬያቸዋለሁ ያላቸው የጁባላንድ ግዛት ምክትል ፕሬዚዳንት ሞሐመድ ሰይድ አደም በበኩላቸው በክልሉ የሞቃዲሾ መንግስት በዚህ ክልል ሊተገብረው የሚፈልገው ዓላማ አለ። በመንግስታት መካከል ያለው ልዩነት ወደ ክልላችን እንዳይዛወር ለማድረግ እየጣርን ነው። የኤርትራና የግብፅን ሀሳብ ወደ ግዛቱ ለማምጣት እየፈለጉ ይመስላል ሲሉ የጌዶን አስተዳዳሪ ተችተዋል። ሞቃዲሾ የተቀመጠው የሶማሊያ ፌዴራል መንግስትና አህመድ ማዶቤ የሚመሩት የጁባላንድ ግዛት ውጥረት ውስጥ ከገባ ዓመታትን ያስቆጠረ ሲሆን ከፊል ራስ ገዝ የሆነው የጁባላንድን ግዛት በፌዴራል መንግስቱ ስር ለመተዳደር ፈቃደኝነትን አላሳየም። ሁለቱ አካላት አንዳቸው ሌላቸውን ጦርነት በመስበክም ሲከሱ ነው የቆዩት። በጌዶ ክልል ተደርጓል የተባለውን ውይይት የተመለከተ መረጃ የኢትዮጵያ መንግስትም ሆነ የሶማሊያ መንግስት እስካሁን ምንም መረጃ ያላወጡበት ሲሆን አርትስ ቴሌቪዥንም የመከላከያ ሰራዊትን የኮሚኒኬሽን ክፍል በስልክ ለማነጋገር ያደረገው ጥረት አልተሳካም። በኢትዮጵያ ወታደራዊ መኮንኖችና በጌዶ ክልል አስተዳደር መካከል የተፈጠረው ይህ ክስተት በኢትዮጵያና በሶማሊያ መካከል እየተሻሻለ የመጣውን ዲፕሎማሲያዊ ግንኙነት እንዳያሻክረውና የድንበር ውዝግብ እንዳያስነሳ ስጋት የጣለ ሲሆን በሶማሊያ ፌዴራል መንግስትና በጁባላንድ ግዛት መካከል ባለው ግጭት ውስጥ ኢትዮጵያ በቀጥታ የምትገባበት ሁኔታ እንዳይፈጠርም ተሰግቷል።
ለውጭ ምንዛሪ አገልግሎት የመደበኛ ባንክ ስርዓትን በማይጠቀሙ አካላት ላይ እስከ መውረስ የሚደርስ እርምጃ እንደሚወስድ የኢትዮጵያ ብሔራዊ ባንክ አስታወቀ። የባንኩ ገዢ ማሞ ምህረቱ የንግዱ ማህበረሰብ መደበኛ ባልሆነው ወይም በተለምዶ ጥቁር ገበያ ተብሎ የሚጠራውን የግብይት ስርዓትን ከመጠቀም እንዲቆጠብም አሳስበዋል። ሚደቅሳ መንግስቱ ዝርዝር አለው።
በኢትዮጵያ ያለው የጥቁር ገበያ ምንዛሬ ለአገሪቱ ኢኮኖሚ ጎጂ መሆኑ አገር ያወቀው ፀሐይ የሞቀው እውነታ ነው። አገሪቱም ለዓመታት ስር የሰደደ የውጭ ምንዛሬ እጥረት ሲገጥማት እንደነበርና በተለያዩ ኢኮኖሚያዊና ፖለቲካዊ ችግሮች መባባሱን ዘገባዎች ያሳያሉ። መደበኛውን የፋይናንስ ስርዓት በማዳከም የገንዘብ አለመረጋጋትን እንደሚያመጣ የሚነገርለት ጥቁር ገበያ በማዕከላዊ ባንክ በኩልም የሚኖረው የውጭ ምንዛሬ ክምችት እንዲቀንስ በማድረግ ኢትዮጵያ ላይ የውጭ ምንዛሬ አቅርቦት ችግር መፍጠሩም ይነገራል። ንግዱ ላይ ያሉ አካላትም በቂ የውጭ ምንዛሬ አለማግኘታቸውን አስመልክቶ ብዙ ጊዜ ቅሬታቸውን ሲያቀርቡ ይስተዋላል። በጊዜው የተሻለ የምንዛሬ መጠን ስለሚቀርብላቸውና የፈለጉትን ያክል ዶላር ይዘው እንዲወጡ እድል ስለሚሰጣቸው ሕጋዊ ወዳልሆነው ጥቁር ገበያ እንዲያመዝኑ እንዳደረጋቸው መረጃዎች ያመላክታሉ። ይህ ደግሞ ወጪን በመጨመር መደበኛውን የባንክ ስርዓት እንደሚያዳክም የዘርፉ ባለሙያዎች ሲናገሩ፣ ከሰሞኑም በኢትዮጵያ ብሔራዊ ባንክ የተወሰደው እርምጃ ለዘርፉ መነቃቃት የበኩሉን አስተዋጽኦ ያደርጋል ተብሎ ይጠበቃል። ሐምሌ 29 ቀን 2017 ዓ.ም የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ጨረታን አካሂዶ ነበር። ባለፈው በጀት ዓመት የብሔራዊ ባንክ መጠባበቂያ የውጭ ምንዛሬ ክምችት በ3 እጥፍ በመጨመሩና የማዕከላዊ ባንክ የውጭ ምንዛሬ ፍሰትና ግኝት በማደጉ ምክንያት ገዢው ባንክ እንዳስፈላጊነቱ የውጭ ምንዛሬ ጨረታ ማካሄድ ለመቀጠል መወሰኑን ወቅታዊ የውጭ ምንዛሬ ገበያ እንቅስቃሴን በተመለከተ ባወጣው መግለጫ አስታውቋል። ከውጭ ምንዛሬ ገቢ ከፊሉ ለባንኮች በጨረታ መቅረቡ በባንኮች ዘንድ የሚኖረውን የውጭ ምንዛሬ አቅርቦት ከማሳደግ ባለፈ ገበያውን እንደሚያረጋጋው የተናገሩት የብሔራዊ ባንክ ገዢ ማሞ ምህረቱ በተካሄደውም የውጭ ምንዛሬ ጨረታ 28 ባንኮች ተሳትፎ 150 ሚሊዮን ዶላር መሸጡን እንዲሁም ተሳታፊ የነበሩ ባንኮች የሚያስፈልጋቸውን የውጭ ምንዛሬ እንዳገኙ ብሎም አንድ የአሜሪካ ዶላር በአማካይ በ138 ብር ሲሸጥ እንደነበር አንስተዋል። እነኚህ ባንኮችም በሚቀጥሉት ሳምንታት የውጭ ምንዛሬን በበቂ ሁኔታ ለደንበኞቻቸው እንደሚያቀርቡ ያስታወቀው ብሔራዊ ባንክ የንግዱ ማህበረሰብም ሆነ የውጭ መንገደኞች የውጭ ምንዛሬ ቢሮዎችና ንግድ ባንኮች ጋር በመሄድ የዚህ ዕድል ተጠቃሚ ሊሆኑ እንደሚገባ ጠቁሟል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የንግዱ ማህበረሰብ መደበኛ ባልሆነው ወይም በተለምዶ ጥቁር ገበያ ተብሎ የሚጠራውን የግብይት ስርዓት ከመጠቀም እንዲቆጠብም አሳስበዋል።
የንግዱ ማህበረሰብ ለውጭ ምንዛሬ ፍላጎቶቻችሁ መደበኛውን የባንክ ስርዓት እንድትጠቀሙ አጥብቀን እንመክራለን። አብዛኞቹ የንግዱ ማህበረሰብ አባላት ይህንኑ እንደሚያደርጉ ብናቅም፣ አንዳንዶቹ ግን ይህን አካሄድ እየተከተሉ ባለመሆናቸው ከትይዩ ወይም የህገወጥ የውጭ ምንዛሬ ገበያዎች ይልቅ ወደ መደበኛው የባንክ ስርዓት እንዲመለሱ አበክረን እናስገነዝባለን።
ባንኮች የውጭ ምንዛሬ ፍላጎትን በጥቂት ቀናት ወይም ሳምንታት ውስጥ እንደሚያቀርቡ ያስታወቀው ገዢው ባንክ ከአስመጪዎች በኩል ባንኮች የውጭ ምንዛሬ ሲፈቅዱ LC ወይም ዓለም አቀፍ ንግድ ላይ ዕቃ ለሚልክ ላኪ ዋስትና ለመስጠት የሚያገለግል ክፍያ ላይ ተጨማሪ አላስፈላጊ ዋጋ የሚጠይቁ ባንኮች የሚኖሩ ከሆነ ለብሔራዊ ባንክ ጥቆማ ማቅረብ እንደሚቻል ተገልጿል። ለውጭ ምንዛሬ አገልግሎት የመደበኛ ባንክ ስርዓትን በማይጠቀሙ አካላት ላይም እስከ መውረስ የሚደርስ እርምጃ እንደሚወሰድም የኢትዮጵያ ብሔራዊ ባንክ ገዢ አስታውቀዋል።
የባንክ ስርዓትን የማይጠቀሙ የንግዱ ማህበረሰብ አባላት በአፋጣኝ በባንክ ስርዓት እንድትገለገሉ ደግመን ደጋግመን ለማሳሰብ እንወዳለን። የኢትዮጵያ ብሔራዊ ባንክ ወደ ትይዩ የውጭ ምንዛሬ ገበያ የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበት ጠንካራ በቴክኖሎጂ የታገዘ ስርዓት የዘረጋ በመሆኑ በህገወጥነት በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ለማስገንዘብ ይፈልጋል።
የኢትዮጵያን የፋይናንስ ስርዓት ታማኝነት ለመሸርሸርና የገበያ ዋጋን ለማዛባት በሚሰሩ መቀመጫቸውን ውጭ ሀገራት ያደረጉ ህገወጥ ገንዘብ አስተላላፊዎች ላይም እርምጃ እየተወሰደ መሆኑንና አስፈላጊም ሆኖ ሲገኝ ለህዝብ ይፋ እንደሚደረግ ብሔራዊ ባንክ አስታውቋል። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ባንክ ፈቃድ ያላቸውና አግባብነት ባላቸው ህጎች መሰረት የገንዘብ ማስተላለፍ አገልግሎት ሰጪ ሆነው በገበያ ውስጥ እንዲሰሩ የተፈቀደላቸው 88 ተቋማትን ይፋ አድርጓል።
በትግራይ ክልል አክሱም ከተማ ተጣብቀው የተወለዱ መንትዮች ሶስት ተከታታይ ቀዶ ጥገና በተሳካ ሁኔታ ማድረጋቸው ተገለጸ። ከወራት በፊት በሎላ ችልድረንስ ሆም ግብረሰናይ ድርጅት ትብብር ወደ አሜሪካ ሄደው ሕክምናቸውን እየተከታተሉ የሚገኙት መንትዮቹ አሁን አንድ ቀዶ ሕክምና እንደሚቀራቸው ተገልጿል። አትጠገብ ደሞዝ ተጨማሪ አላት።
ከ38 ዓመት በፊት እንደ አውሮፓውያኑ አቆጣጠር በ1987 ዓ.ም ላይ ነበር ተስፋ የላቸውም የተባሉ በሕክምና ስሙ craniopagus ማለትም ጭንቅላታቸው ተጣብቆ የተወለዱ ህጻናትን ቤን ካርሰን የተባለው ዶክተር 3D አካላዊ ሞዴልን በማጥናት የተሳካ ቀዶ ጥገና ያደረገው። እሱን ተከትሎ ብዙ የቀዶ ጥገና ሕክምናዎች የተደረጉ ሲሆን አብዛኛውን ጊዜ የሚወለዱት ህጻናት በሆድ፣ በደረት ወይም በጭንቅላት ላይ ሊጣበቁ እንደሚችሉና ይህ ተፈጥሯዊ ክስተት ደግሞ ከወንዶች ይልቅ 75% በሴቶች ላይ እንደሚከሰትም የዘርፉ ባለሙያዎች ይገልጻሉ። አሁን ላይም በዓለማችን ላይ ከሚወለዱ 60 ሺህ ህጻናት ውስጥ አንድ ጊዜ እንደሚከሰት ጥናቶች የሚያሳዩ ሲሆን ከነዚህም ተጣብቀው ከሚፈጠሩ ህጻናት ውስጥ ግማሾቹ ሞተው እንደሚወለዱና አንድ ሶስተኛ የሚሆኑት ደግሞ ከተወለዱ በኋላ ባለው 24 ሰዓት ውስጥ ሊሞቱ እንደሚችሉ መረጃዎች ያመላክታሉ። በባለፈው ዓመትም በሀገራችን ኢትዮጵያ በትግራይ ክልል ተጣብቀው የተወለዱ ህጻናትን ሎላ ችልድረንስ ሆም የተሰኘው ግብረሰናይ ድርጅት ለ6 ወራት በማዕከሉ እንክብካቤ ሲያደርግላቸው ከቆየ በኋላ ለቀዶ ጥገና ሕክምና ከውጭ ሀገርና ከሀገር ውስጥ ከሚገኙ ድርጅቶችና ግለሰቦች ጋር በመተባበር ወደ አሜሪካ ሀገር የጸሎት መርሃ ግብር አካሂዶ ሽኝት ማድረጉ ይታወሳል። በዚህም የኢትዮጵያ አየር መንገድ ከሀገር ውጭ ለቀዶ ሕክምና አገልግሎቱ የደርሶ መልስ የአየር ትኬት መቻልን ጨምሮ ብዙ ተቋማትና ግለሰቦች የተባበሩ ሲሆን መንትዮቹ ማድረግ አለባቸው ከተባሉት አራት ቀዶ ጥገና ሕክምናዎች ውስጥ ሶስቱን በተሳካ ሁኔታ ማድረጋቸውን ለሕክምናው አብረው የሄዱት የሎላ ችልድረንስ ሆም መስራችና ዳይሬክተር አቶ አበበ ፋንታውን ለአርትስ ቴሌቪዥን ገልጸዋል።
አራተኛ የመጨረሻ ያደርጉና ሁለቱን ወደ መለያየት የሚሄዱበት ሁኔታ ነው ያለው። ስለዚህ ለዛ ጸሎት እያደረግን ነው። የኢትዮጵያ ሕዝብም ብዙ መልካም ሰዎችን በተለያየ ቦታ ሰው የሆነ ፍጡር ጠቅላላ ስለነሱ በተለይ እዛ አሜሪካ ሀገር የሚገርም ነው።
አጠቃላይ ሕክምናውን ለማድረግ 1 ዓመት ከ2 ወራት ይጨርሳል የተባለ ሲሆን ከሄዱ 5 ወራትን ያስቆጠሩት መንትዮቹ ሕክምናውን ሙሉ በሙሉ ሆስፒታሉ እንደሚሸፍንም አቶ አበበ ነግረውናል።
ከሄድን እንግዲህ ወደ 5 ወር እየሆነ ነው። ወደ 5 ወር እየሆነ ነው። ስለዚህ አሁን አንድ አመት ነበር ያሉት። እንግዲህ ትንሽ ጊዜ ሳይጨምር አይቀርም። ወደ 2 ወር 3 ወር ሊጨምር ይችላል፣ ከአንድ አመት በላይ ማለት ነው። ስለዚህ ይሄ የሚያጠቃልለው ተለያይተው የሪሃብ ወይ ልጆቹ ሙሉ በሙሉ ጤንነታቸው እስኪመለስ ድረስ የሚወስደውም ጊዜ ይኖራል። ስለዚህ maybe አንድ አመት ከ2 ወር አካባቢ ሊወስድ ይችላል ጠቅላላ። ስለዚህ ከዚህ በኋላ አንድ 8 ወር ወይ 7 ወር እንግዲህ እግዚአብሔር እንዳለው ይሆናል ማለት ነው።
ከዚህም ጋር ተያይዞ መልካም ስራን በመስራት 15 ዓመታትን ያስቆጠረው በርካታ ህጻናትንም በቋሚነትና ቤት ለቤት በመርዳት ላይ የሚገኘው ሎላ ችልድረንስ ሆም በቋሚነት ራሱን ለመቻል ገቢውን ከሚያገኝባቸው መልካም ልቦች ጋር በመሆን የትምህርት ቤት ግንባታን እያካሄደ እንደሚገኝም አመላክተዋል።
ትምህርት ቤቱ ድርጅቱ ለወደፊቱ ራሱን እንዲችል፣ ሁልጊዜ እየለመነ እንዳይኖር ራሱን እንዲችል ለማድረግ ትምህርት ቤት ሰርተናል። ግቢ ውስጥ እዛው ህጻናት የመጡ የሚማሩበት ማለት ነው። ስለዚህ አስተማሪዎችም አሉን እና ጠቅላላ ወደ 25 የሚሆኑ ሰራተኞች አሉን ማለት ነው። ከዚህ በኋላ የተለዩ ስራዎች ለመስራት ግን የምናቅዳቸው ነገሮች አሉ ማለት ነው እና ህጻናቱን በሕክምና፣ በትምህርት፣ በአልባሳት፣ psychosocial support ወይ ደግሞ ማህበራዊና ስነልቦናዊ ድጋፍ በመስጠት እሱን ነው እየሰራና እየረዳን ያለ ነው። የተለየ ስራ ግን ከዚህ በኋላ የምናቅዳቸው እቅዶች እንዳልኩሽ ድርጅቱ ራሱን ችሎ ከቆመ በኋላ ብዙ እናቶችና ህጻናት የመርዳት እቅድና ሀሳብ አለን።
በመቀሌ ያለውን የመጠጥ ውሃ አቅርቦት እጥረት ለመቅረፍ እንዲሁም ላስጀመረው ትምህርት ቤት ፕሮጀክት ማስፈጸሚያ የሚሆን በዚህ ሳምንት አርቲስት አዜብ ወርቁ መልካምነት ይጋባል በሚል ሀሳብ በቦታው ተገኝታ በጎበኘችበት ወቅት የ fundraising ስራውንም በይፋ የተጀመረ ሲሆን ሁሉም ወገኖች የበኩላቸውን ድጋፍ እንዲያደርጉም ጥሪ ቀርቧል።
በተለያዩ መገናኛ ብዙኃን ከናይሮቢ ወደ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት መጀመር ዙሪያ ሲሰራጩ የነበሩ መረጃዎች ከእውቅና ውጪ መሆናቸውን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ይሁን እንጂ ከጎረቤት ሀገራት ጋር የየብስ የሕዝብ ትራንስፖርት ለመጀመር መታቀዱን ሚኒስቴር መስሪያ ቤቱ አያይዞ ይፋ አድርጓል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን ቢቢሲን ጨምሮ በተለያዩ መገናኛ ብዙኃን መዘገቡ የሚታወስ ነው። የትራንስፖርት አገልግሎት አቅራቢ ድርጅቱ በአንድ ጉዞ 7500 የኬንያ ሽሊንግ እንደሚያስፈልግና ለደርሶ መልስ 15,000 የኬንያ ሽሊንግ ወይም 16,000 የኢትዮጵያ ብር ገደማ እንደሚያስፈልግ ገልጿል ተብሎም ነበር። ለጊዜው 8 ባስ እንዳለው የገለጸው ድርጅቱ ለወደፊት 16 ለማድረስ ማቀዱንና ከዚህ በተጨማሪም ከ16ቱ ባሶች ስድስቱ ኢትዮጵያ እንደሚሆኑ፣ የቀሩት ስምንት ባሶች ደግሞ በጅቡቲ በኩል ለማስገባት ውጥን መያዙ ተገልጾ ነበር። ይሁንና የትራንስፖርትና ሎጂስቲክስ ሚኒስቴር በተለያዩ መገናኛ ብዙኃን ከናይሮቢ ወደ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት መጀመር ዙሪያ ሲሰራጩ የነበሩት መረጃዎች ከእውቅና ውጪ ናቸው ሲል ጉዳዩን አስመልክቶ ባወጣው መግለጫ አስታውቋል። የሚኒስቴሩ ሚኒስትር ዴኤታ አቶ በሪኦ ሀሰን ወደ ኬንያ የየብስ የሕዝብ ትራንስፖርት እንደተጀመረ ተደርጎ የወጣውን መረጃ ሚኒስቴሩ እንደማያውቀው የገለጹ ሲሆን፣ ጥቅምና ጉዳቱን ባገናዘበ መልኩ በሁለትዮሽ ግንኙነት የሚፈጸሙ ሰነዶች፣ የጉምሩክና ታሪፍ ጉዳዮችን ጨምሮ መሰራት ያለባቸው ስራዎች ሲጠናቀቁ ጉዞ እንደሚጀመር ተናግረዋል። አክለውም የትራንስፖርትና ሎጂስቲክስ ሚኒስቴር ሕዝቡ ድንበር ተሻጋሪ የየብስ ትራንስፖርት አገልግሎትን የሚመለከት መረጃ ከትራንስፖርት ሚኒስቴርና ከሚመለከታቸው ተቋማትና አመራሮች የሚሰጡ መረጃዎችን ብቻ መውሰድ እንዳለበት አሳስበዋል። ሚኒስትር ዴኤታው ይህን ይበሉ እንጂ በኬንያ የኢትዮጵያ ኤምባሲ ምክትል አምባሳደር ደመቀ አጥናፉ ከ3 ሳምንታት በፊት ከአቢሲኒያ ሌግዠሪ ኮች ኃላፊዎች ጋር መነጋገራቸውን ኤምባሲው አስታውቆ እንደነበር የሚታወስ ሲሆን፣ አምባሳደሩም ለኩባንያው አመራሮች ስለ ማክሮ ኢኮኖሚ ማሻሻያው ገለጻ ማድረጋቸውን የጠቆመው ኤምባሲው የኩባንያው አመራሮች ይህንን እድል ተጠቅመው ቅርንጫፉን በኢትዮጵያ እንዲከፍቱ ማበረታታታቸውም አይዘነጋም። ከዚህ ቀደም በአዲስ አበባና በሱዳን ካርቱም መካከል የነበረው መስመር በሰሜን ኢትዮጵያ በነበረው ግጭት እንደተቋረጠ የሚታወስ ሲሆን፣ ይህ ለኢትዮጵያ የመጀመሪያዋ ዓለም አቀፍ የአውቶቡስ አገልግሎት እንዳልሆነም አመላካች ነው። ይህ በእንዲህ እንዳለ ከጅቡቲና ከኬንያ ሀገራት እንዲሁም ከሶማሌላንድ ጋራ የየብስ የሕዝብ ትራንስፖርት ለመጀመር የሚያስችሉ ስራዎች እየተሰሩ እንደሆነና ስራውን በ2018 ዓመተ ምህረት ለማስጀመር መታቀዱ ይፋ ሆኗል። ከጎረቤት ሀገራት ጋር የሚኖረው የየብስ የሕዝብ ትራንስፖርት ግንኙነት በአጀንዳ 2063 አፍሪካን በየብስ፣ በውሃና በአየር ትራንስፖርት ለማስተሳሰር የተቀመጠውን ግብ ለማሳካት እንደሚያግዝና የቀጠናውን ማህበራዊ፣ ኢኮኖሚያዊና የባህል ትስስርን ለማጠናከርም እንደሚረዳ የተገለጸ ሲሆን፣ ከዚህ በተጨማሪም ቀጠናዊ ሰላምና መረጋጋት ላይም የራሱን አስተዋጽኦ ያበረክታል ተብሏል። የአገር ውስጥ ትራንስፖርትን ለማጠናከር ድንበር ተሻጋሪ የትራንስፖርት አገልግሎት ለመስጠት የሕግ ማሻሻያ ማድረግን ጨምሮ የተለያዩ ስራዎች እየተሰሩ መሆኑን የገለጸው የትራንስፖርትና ሎጂስቲክስ ሚኒስቴር ለድንበር ተሻጋሪ አገልግሎትም ከፍ ያለ ደረጃና ምቾት ያላቸው አውቶቡሶችን ለማሰማራት እየተሰራ መሆኑንም አመልክቷል። ለዚህም የፐብሊክ ትራንስፖርት አገልግሎት ድርጅትን ጨምሮ ወደዚህ ስራ የሚገቡ ተቋማት እንዲዘጋጁ የተለያዩ ተግባራትን በማከናወን ላይ እንደሆነም ነው የተሰማው።
አርትስ ቴሌቪዥን ከአጃንስ ፍራንስ ፕሬስ ጋር በጋራ ለመስራት ከስምምነት ላይ ደረሰ። በዚህ ስምምነት መሰረት አርትስ ቴሌቪዥን የኤኤፍፒን የዜናም ሆነ ማንኛውም ይዘቶችን ያለ ገደብ ለመጠቀም የሚያስችለውን ፈቃድ አግኝቷል። ለዝርዝሩ ቃል ኪዳን ይጥናም።
ዜና አገልግሎቶች ከዓለማችን ሁነኛ የመገናኛ ብዙሃን አይነቶች መካከል ይጠቀሳሉ። የራሳቸው የተለየ መልክና ቅርጽ አላቸው። ዜና አገልግሎት ተቋማት የዜና ምንጮች በሚልም ይጠራሉ። በእንግሊዝኛ ቋንቋ news wires፣ news services፣ news agencies ይሰኛሉ። ለሁሉም አይነት መገናኛ ብዙሃን ዘውጎች መረጃ መጋቢዎች ናቸው። በቀላል ምሳሌ ጋዜጦች፣ መጽሔቶች፣ ራዲዮ፣ ቴሌቪዥንና መሰል መገናኛ ብዙሃን የመረጃ ቸርቻሪ ከሆኑ ዜና አገልግሎት ደግሞ የመረጃ አምራችና ጅምላ አከፋፋይ ናቸው ማለት ነው። ስለዚህ ዜና አገልግሎቶች የዜናና የመረጃ ማዕድ ቤቶች ናቸው ይባላል። አደረጃጀትና ሕጋዊ ድንጋጌያቸው እንደየሀገሩ ልዩ መልክና ባህሪ ቢለያይም በተግባር ግን ዜናና ዜና ነክ መረጃዎችን በማምረት ተመሳሳይ ናቸው። ይኸውም ወቅታዊ መረጃን በማጠናከር መረጃ ለመግዛት ለተዋዋሏቸው የህትመትና ብሮድካስት ሚዲያ ተቋማት ደንበኞች እንዲሁም በራሳቸው አማራጭ ለህዝቡ ተደራሽ ያደርጋሉ። በአህጉራዊ፣ ብሔራዊና ድንበር ዘለልነት ይደራጃሉ። ሀገር ሀገር መረጃ የማሸጋገር፣ ከመላው የዓለም ዙሪያ በተናጠል ለማይችሉ ሚዲያዎች ዘገባዎችን በማሰናዳት የማድረስ፣ የውጭ ዜና አከፋፋይነትና የሰበር ዜና ባለሟልነት ሚና አላቸው። የዜና ምንጮች ዛሬም ፈጣን፣ ለ24 ሰዓታት ፍሰት የማያቋርጡና በዳራ መረጃ ቋቶች ባለቤት በመሆናቸው ለነባርና አዳዲስ ሚዲያ ተቋማት conventional and online ህልውና የጀርባ አጥንት ናቸው። ለዚህ ነው ድምፅ አልባ የመገናኛ ብዙኃን የጀርባ አጥንት የሚሰኙት። በዓለም ላይ ቀዳሚው የዜና ምንጭ ተቋም ዝነኛው የፈረንሳዩ ዜና አገልግሎት ኤኤፍፒ ነው። በአውሮፓውያኑ የዘመን ቀመር 1835 ቻርለስ ሀቫዝ በተባለ ፈረንሳይ ዜጋ የሀቫዝ ኤጀንሲ በሚል ያቋቋመው የመረጃ መሸጫ ሱቅ ለዜና አገልግሎት መወለድ ምክንያት ነበር። በቴሌግራፍ system እያደገ ደንበኞቹን እያበዛ ሄደው በስተመጨረሻም የዛሬውን ኤኤፍፒ ስም ይዞ ተመስርቷል። ታዲያ ይህ በዓለም ላይ ቀዳሚው የዜና ምንጭ ተቋም የሚል ስም ያተረፈው ኤኤፍፒ በኢትዮጵያ ከሚገኙ መገናኛ ብዙኃን ሁሉ አርትስ ቴሌቪዥንን መርጦ በጋራ ለመስራት ስምምነት ላይ ደርሷል። የመገናኛ ብዙኃን ተቋማቱ ስምምነት ላይ የደረሱት በአፍሪካ ህዳሴ ቴሌቪዥን አገልግሎት አርትስ ቲቪ ዋና መስሪያ ቤት ሲሆን ኤኤፍፒን ወክለው የተገኙት የሚዲያው ኃላፊዎችም የአርትስ ቴሌቪዥንን ስቱዲዮ ተዘዋውረው ጎብኝተዋል። በዚህ ስምምነት መሰረት አርትስ ቴሌቪዥን በልዩነት የኤኤፍፒን የዜናም ሆነ ማንኛውም ይዘቶችን ያለ ገደብ ለመጠቀም የሚያስችለው ፈቃድ ያገኘ ሲሆን ወቅታዊ ዓለም አቀፋዊ አንኳር ጉዳዮችና ሁነቶችን የተመለከቱ የዜና ዘገባዎችንና ተያያዥ የሚዲያ ውጤቶችን ከኤኤፍፒ በቀጥታ በመውሰድ ለተመልካቾቹ የሚያደርስ ይሆናል። አርትስ ቴሌቪዥንና ኤኤፍፒ ይፋዊ የስምምነት ውሉን በመጪው መስከረም አጋማሽ ላይ እንደሚፈራረሙ የተገለጸ ሲሆን ይህም ለኢትዮጵያውያን ተመልካቾች የዜና ጥራትን ከፍ በማድረግ ረገድ በር ከፋች የሆነ ፍሬያማ ትብብር ነው ተብሎለታል።
ሶማሊያ በጽንፈኛ አሸባሪዎች የተነሳ በሚከሰት ሞት በአፍሪካ በሁለተኝነት እንደተቀመጠች ተገለጸ። በአልሸባብና በሶማሊያ የጸጥታ ኃይሎች መካከል እየተባባሰ በመጣው ግጭት ያለፈው ዓመት 7289 ሰዎች በሶማሊያ ሞተዋል ሲባል የሳህል ቀጠና 10685 ሞቶችን በማስመዝገብ ቀዳሚ ሆኗል ተብሏል። ዝርዝሩን አዳም መሐመድ ይዞታል።
ሶማሊያ በአፍሪካ ቀንድ ከሚገኙ ሀገራት መካከል አንዷ ነች። ከኢትዮጵያ ጋር ጎረቤት ሀገር እንደመሆኗ ከ1600 ኪሎ ሜትር የሚበልጥ ረጅም የመሬት ድንበርን ትጋራለች። ሀገሪቱ ቀይ ባህርን ከስዊዝ ቦይ ጋር በሚያገናኘው ስትራቴጂካዊ ስፍራ ላይ በመገኘቷ የብዙዎች ትኩረት ሆና ቆይታለች። ከአስርተ ዓመታት በላይ በሶማሊያ ውስጥ በዘለቀው የእርስ በርስ ግጭትና ከአክራሪ ቡድኖች የተደቀነባት ስጋት የአገሪቱ መረጋጋት፣ አስተዳደርና ሰብአዊ ሁኔታ ላይ ከፍተኛ ተጽዕኖን አሳድሯል። በሀገሪቱ ለረጅም ዓመታት የዘለቀው የእርስ በርስ ጦርነት እንደ አልሻባብና አይኤስ ያሉ አክራሪ ድርጅቶች እንዲነሱና እንዲጠናከሩ ምቹ ሁኔታን ፈጥሯል። ከሰሞኑ የአፍሪካ የስትራቴጂክ ጥናት ማዕከል ባወጣው መረጃ ባለፈው ዓመት በአፍሪካ ከአሸባሪ ቡድኖች ጋር ተያይዞ ከተመዘገቡ ሞቶች መካከል አንድ ሶስተኛው የተመዘገበው በሶማሊያ እንደሆነ ተናግሯል። በአልሸባብና በሶማሊያ የጸጥታ ኃይሎች መካከል ያለው ግጭት እየተባባሰ በመምጣቱ እንደ አውሮፓውያን አቆጣጠር በ2024 ከአሸባሪዎች ጋር በተያያዘ 7289 ሰዎች በሶማሊያ ሞተዋል ሲባል የሳህል ቀጠና 10685 ሞቶችን በማስመዝገብ ቀዳሚ ሆኗል። በሁለቱ ላይ የቻድ ሐይቅ አካባቢ ሲጨመር ሶስቱ ብቻ ባለፈው ዓመት በአፍሪካ የተመዘገበውን ከአሸባሪዎች ቡድኖች ጋር የተያያዘ ሰው ሞት 99% ይይዛሉ ተብሏል። ማዕከሉ በእነዚህ እስላማዊ ታጣቂ ቡድኖች ምክንያት በአህጉሪቱ የተፈጠረው ሞት ከ2020 እስከ 22 ከነበረው በ2024 ብቻ 22307 ሰዎች እንዲሞቱ ሆኗል ብለዋል። አልሸባብ ብቻ ባለፈው ዓመት ለ6224 ሰዎች ሞት ተጠያቂ ነው ሲባል በ2022 ከነበረው ቁጥር በእጥፍ ጨምሯል። አልሸባብ ከአልቃይዳ ጋር ቀጥተኛ ግንኙነት ያለው ታጣቂ ቡድን ሲሆን በሶማሊያ ውስጥ ለሚደረጉ የሽብር ጥቃቶች ቀዳሚውን ስፍራ ይይዛል። እንደ አውሮፓውያን አቆጣጠር በ2006 ለአጭር ጊዜ ያህል የደቡብ ሶማሊያ ከፍተኛውን ክፍል ተቆጣጥሮ የነበረ ሲሆን ታጣቂ ቡድኑ እስከዛሬም ድረስ በአገሪቱ ኃይለኛ አመፅን እያካሄደ ይገኛል። በሶማሊያ ያሉ አክራሪ ቡድኖችን ለማጥፋት በተለይም ኢትዮጵያም ጭምር የተሳተፈችበትና ዓለም አቀፉ ማህበረሰብ ላለፉት ከ3 አስርት ዓመታት በላይ በሶማሊያ እየተንቀሳቀሱ ይገኛሉ። እንደ አውሮፓውያን አቆጣጠር ከ2017 እስከ 2018 የዓለም አቀፍ ድጋፍ እየቀነሰ በመምጣቱ የአፍሪካ ህብረት የሽግግር ተልዕኮ አሚሶም በገጠመው የገንዘብ እጥረት ወታደሮች ከአካባቢው መውጣትን ጨምሮ ችግሮች እንደገጠሙት ሪፖርቶች ይጠቁማሉ። በርካታ ኦፕሬሽኖችን በመዳከማቸው ምክንያት አልሻባብን ለማጥፋት የሚደረገው ጥረት እንዲቀንስ አስተዋጽኦ አድርጎ ነበር ይባላል። በፈረንጆቹ 2020 አሜሪካ በሶማሊያ የነበራትን ወታደራዊ ኃይል መቀነሷ በአልሻባብ ላይ የሚደረገውን ውጊያ አዳክሞ እንደነበር ተንታኞች ይናገራሉ። በተጨማሪም የጸጥታ ኃይሎች ከአሚሶም ወደ ሶማሊያ ኃይሎች መሸጋገራቸው እየተካሄደ ያለው ጥረት የአሰራር ውጤታማነት ላይ ቀስ በቀስ ተጽዕኖ አሁን ላይ በዓለም አቀፉ ማህበረሰብ የተለያዩ ስራዎች እየተሰሩ ይገኛሉ። ሆኖም ግን አልሻባብ በዚህ ዓመት ብቻ ሶማሊያ ውስጥ ብዙ ጥቃቶችን አድርሷል። ባለፈው ሐምሌ ወር የአልሻባብ ታጣቂዎች በሶማሊያ ማዕከላዊ ሂራን ክልል በትላልቅ የከተማ ማዕከሎች መካከል የምትገኘውና መስቀለኛ መንገድ የሆነችውን የታርዶን ከተማ ተቆጣጥረው እንደነበር መረጃዎች ይጠቁማሉ። የሶማሊያ የህግ መወሰኛ ምክር ቤት አባል ዳሂር ኢማን እንደገለጹት በትንሹ ከ12,500 ቤተሰቦች ከታርዶና ከሞቆቆሪ ከተማ መሰደዳቸውን አስታውቆ ነበር። ከዚህ ዓመት መጀመሪያ አንስቶ አልሻባብ በሂራን ክልል የሚያደርሰው ጥቃት እየተባባሰ የመጣ ሲሆን ከዚህ ቀደም ያደርጋቸው የነበሩ ወረራዎች ከሶማሊያ ዋና ከተማ ሞቃዲሾ በ50 ኪሎ ሜትር ርቀት የነበረ በመሆኑ የሶማሊያ ኃይሎች እነዚያን መንደሮች መልሰው መቆጣጠር ችለው ነበር። የሽብር ቡድኑ ክልሉን በመጠቀም ወደ ሌሎች አካባቢዎች ለመስፋፋት እየሞከረ ሲሆን በአካባቢው የጎሳ ተዋጊዎች መሪነት የሚካሄደውን መልሶ ማጥቃት ለማጠናከር የሶማሊያ ወታደሮች ተሰማርተዋል ተብሏል። የአፍሪካ የስትራቴጂክ ጥናት ማዕከል አልሻባብ ከ7000 እስከ 12,000 ታጣቂዎች እንደሚኖሩት ይገመታል ሲል በዓመት ከታክስና በተለያዩ መንገዶች እስከ 200 ሚሊዮን ዶላር ገቢ እንደሚያገኝ ገልጿል። እስላሚክ ስቴት ሶማሊያ በተባለው ሌላኛው ቡድን የተነሳ 1065 ሞቶች ሲመዘገቡ በ2023 በቡድኑ የተመዘገበው ሞት ከ100 ያነሰ ነበር። በሶማሊያ ከተመዘገበው ሞት 72% ያህሉ በውጊያ ላይ የተፈጠረ ነው። በ2024 በአሸባሪ ቡድኖች በተፈጸመው ጥቃት የሞቱ ንጹሐን ሰዎች ቁጥር 102 መሆናቸውም ነው የተጠቀሰው። አልሻባብ በኢኮኖሚ ከመጠናከሩ በላይ እንደ ሁቲ ካሉ አማጽያን ጋር እየተባበረ መሆኑ ለቀጠናው እንደ አዲስ ስጋት እየሆነ ነው መባሉ ይታወሳል።
ክቡራትና ክቡራን ተመልካቾቻችን አሁንም የአርትስ ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ትስስር ገጾቻችንን እናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500 ሺህ በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏቸውን ፕሮግራሞች ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት ዩቲዩብ ገጻችን በኩል ልትከታተሉ እንደምትችሉ እናስታውሳችሁ እንወዳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በሶማሊያ የሚገኙ የኢትዮጵያ ከፍተኛ ወታደራዊ መኮንኖች የሶማሊያ ብሔራዊ ጦር በ3 ቀናት ጊዜ ውስጥ ከኢትዮጵያ ድንበር አቅራቢያ ከሚገኘው የሶማሊያ ግዛት እንዲለቅ ጠይቀዋል ተባለ። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ከነሐሴ 1 እስከ መስከረም 30 ባሉት ጊዜያት ፍርድ ቤቶች በከፊል ዝግ እንደሚሆኑ ተገለጸ። የዳኝነት አገልግሎት ክብደትና ውስብስብነትን ግምት ውስጥ በማስገባት ዳኞች በቂ እረፍት እንደሚያስፈልጋቸው ታምኖበት የተላለፈ ውሳኔ መሆኑን የፌዴራል ጠቅላይ ፍርድ ቤት አስታውቋል። እድላዊት ነጋ ዝርዝሩን አዘጋጅተዋለች።
የፌዴራል ፍርድ ቤቶች ዳኞች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብነትን ግምት ውስጥ በማስገባት በቂ እረፍት እንደሚያስፈልጋቸው ታምኖበት በየዓመቱ መጨረሻ ለተከታታይ 2 ወራት ማለትም ከነሐሴ 1 እስከ መስከረም 30 በከፊል ዝግ እንደሚሆን ይታወቃል። በዚህም መሰረት ከዛሬ ነሐሴ 1 ቀን 2017 ዓ.ም ጀምሮ ሙሉ በሙሉ ባይዘጋም በከፊል ያሉ ፍርድ ቤቶች ዝግ እንደሚሆኑ ተገልጿል። ፍርድ ቤቶቹ በከፊል ዝግ ሆነው በሚቆዩበት የ2 ወራት ጊዜ በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ እንዲሁም ለውሳኔ የደረሱ መዛግብትን መርምሮ ውሳኔ የመስጠት አገልግሎቶች እንደሚቀጥሉ ጠቅላይ ፍርድ ቤት ይፋ አድርጓል። በ2017 ዓ.ም በፌዴራል ፍርድ ቤቶች 190,347 መዛግብት እልባት መስጠት መቻሉን ጠቅላይ ፍርድ ቤቱ በሰጠው መግለጫ አስታውቋል። በክረምት የእረፍት ጊዜ ውሳኔ ያገኙ መዛግብት ከጥቅምት 3 እስከ ጥቅምት 7 ቀን 2018 ዓ.ም ድረስ ለተከራካሪ ወገኖች በችሎት የሚገለጽ ሲሆን በእነዚህ ቀናት ባለጉዳዮች እንዲቀርቡና ውሳኔያቸውን እንዲሰሙ በስልክ ወይም አጭር የጽሁፍ መልእክት እስከ መስከረም 8 ቀን 2018 ዓ.ም ድረስ ባሉት ቀናት እንዲያውቁ ይደረጋል ተብሏል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት አቶ ፉአድ ኪያር እንደ ፌዴራል የመጀመሪያ ደረጃ ፍርድ ቤት በዚህ የክረምት ወቅት መሰረታዊ የመብት ጥሰት የሚያስከትሉ ጉዳዮች ሲኖሩ በፍትሐ ብሔርና ወንጀል ጉዳዮች በተረኛ ዳኞች እንደሚታዩ ገልጸዋል። በዚህም መሰረት በፍትሐ ብሔር ከሚቀርቡ ጉዳዮች መካከል አስቸኳይ የእገዳ አቤቱታዎች፣ የልጅ ቀልብ፣ አካል ነጻ ለማውጣት ላይ የሚቀርቡ አቤቱታዎች፣ እንቅስቃሴን ገዳቢ በሆኑ ጉዳዮች ላይ የሚቀርቡ አቤቱታዎች፣ ሰራተኞች በአሰሪዎቻቸው ላይ የሚያቀርቡት የደሞዝ ክፍያ የሚመለከቱ አፈጻጸም ጉዳዮች በተመለከተ በተረኛ ዳኛ እልባት እንደሚሰጣቸው ፕሬዝዳንቱ ጠቁመዋል። በአጠቃላይ ፍርድ ቤቶች በከፊል ዝግ በሚሆኑባቸው ጊዜያት መደበኛ የፍርድ ቤቱን የስራ ጊዜ የማይጠብቁ አጣዳፊ የሆኑ የወንጀልና የፍትሐ ብሔር ጉዳዮች በተረኛ ችሎት የሚስተናገዱ መሆኑን በማረጋገጥ ሁሉም የፍርድ ቤቱ ማህበረሰብ እንዲሁም ተገልጋዩ የራሱን አስተዋጽኦ እንዲወጣ አሳስበዋል።
ሰው ሰራሽ አስተውሎቶች ውለው አድረው የሰው ልጅ በማይታይ የባዮሎጂካል የጦር መሳሪያ ያጠፉታል ተባለም። AI በአውሮፓውያኑ 2030ዎቹ አጋማሽ የሰው ልጅን እንደ ሕልውናው እንቅፋት አድርጎ ወደ መቁጠር ይሸጋገራል የተባለ ሲሆን፣ ይህም በጊዜ መላ ካልተበጀለት ወደማይቀለበስ ደረጃ መድረሱ አይቀሬ ነው ሲሉ የዘርፉ ባለሙያዎች ስጋታቸውን ከወዲሁ በመግለጽ ላይ ናቸው። ሮሃ ግርማ ተጨማሪ አላት።
በየጊዜው የሚፈጠሩ የቴክኖሎጂ ውጤቶች ሕይወትን እያቀለሉና እያዘመኑ መጥተው አሁን ያለንበት ጊዜ ላይ ደርሰናል። ዓለም አዳዲስ ቴክኖሎጂ ስራዎችን እያበረታታች ስትመጣ ቆይታ አሁን ላይ ደግሞ በእነዚህ ቴክኖሎጂ ፈጠራዎች ምክንያት የሰው ልጆች ሕይወት ከመቅለል ይልቅ ወደ መክበድ እየገባ መሆኑ ይነገራል። በዚህም በዓለማችን ባሉ ተደማጭነት ባላቸው የላቁ የሰው ሰራሽ አስተውሎት ባለሙያዎች ቡድን የታተመው AI 2027 የተሰኘው ጥናት ቴክኖሎጂው ከተሰራበት ዓላማ ውጪ ያልተጠበቀ ባህሪ በማሳየት የሰው ልጅ ጥፋት እንደሚያስከትል ተንብየዋል። ለወደፊቱ በሽታዎችን መፈወስ፣ ድህነትን ማጥፋትና ሌሎች ታላላቅ አስተዋጽኦ ይኖራቸዋል የተባሉት AI የሰው ልጅ መግደልን ጨምሮ ጥናቱ ለወደፊት ሊፈጠሩ የሚችሉ ሁነቶችን ዘርዘር አድርጎ አካቷል። በመጪው 2 ዓመት AI ምን ሊሆን እንደሚችል የዘረዘረው ይህንን ጥናት ተከትሎ በርካቶች የተከራከሩባቸው ቪዲዮዎች የወጡ ሲሆን፣ በተጨማሪም ፖሊሲ አውጪዎቹ እንዲመለከቱት ሆኗል። በተጨማሪም በቻይናና በአሜሪካ መካከል ያለው ፉክክር ወደ ውጥረት ተቀይሮ በመቀጠልም ተቀናቃኝ ሀገራቱ በዚህ በላቀ AI በሚገነቧቸው ራሳቸውን በቻሉ አስፈሪ የጦር መሳሪያዎች በአውሮፓውያኑ 2029 ወደ ጦርነት ሊገቡ እንደሚችሉ ጥናቱ ይተነበያል። ነገር ግን ሀገራቱ ጦርነት ሳይገቡ በእነዚህ በላቁ የሰው ሰራሽ አስተውሎት አሸማጋይነት አማካኝነት ስምምነት ላይ ይደርሳሉ የተባለ ሲሆን፣ ይህ አስገራሚ ነገርም ከወዲሁ ብዙዎችን እያነጋገረ ይገኛል። በዚህ የምናብ ዓለም ቻይናና አሜሪካ ለሰው ልጅ የተሻለ ወደፊት ለመፍጠር እነዚህን የሰው ሰራሽ አስተውሎት እንደሚያዋህዱ ይጠበቃል ተብሏል። ትንበያዎቹ እንደሚያመላክቱት በመጪዎቹ ዓመታት ሁሉም ነገር ጥሩ እንደሚሆንና ዓለማችንም እነዚህ የላቁ የሰው ሰራሽ አስተውሎቶች በስራ ላይ የተሰማሩ ግዙፍ የሮቦት ሰራተኞችን በማስተዳደር ጥቅማቸውንም የሚረዳ ይሆናል። ይህ ብቻም ሳይሆን በእነዚህ የላቁ የሰው ሰራሽ አስተውሎት አማካኝነት ለአብዛኛዎቹ በሽታዎች ፈውስ ማግኘት ከመቻሉም በላይ የአየር ንብረት ለውጥ መዘዞች እንዲቀለበሱና ድህነት እንዲጠፋ አይተኬ ሚና ይጫወታል ነው የተባለው። ነገር ግን ውሎ አድሮ እነዚህ የላቁ የሰው ሰራሽ አስተውሎቶች ላላቸው የማደግ ፍላጎት የሰው ልጅ እንቅፋት ሆኗል የሚል እምነት በአውሮፓውያኑ 2030ዎቹ አጋማሽ ያድርባቸዋል የሚል መረጃ በስፋት እየተሰራጨ ነው። በዚህም ምክንያት እነዚህ የሰው ልጅ አስተውሎቶች የሰው ልጅ በማይታይ የባዮሎጂካል የጦር መሳሪያዎች ያጠፉታል ሲሉ የዘርፉ ባለሙያዎች ስጋታቸውን ከወዲሁ በመግለጽ ላይ ናቸው። አንዳንዶች የ AI 2027 ጥናት እንደ ሳይንሳዊ ልቦለድ በመቁጠር ቢያጣጥሉትም፣ የጥናቱ ጸሐፊዎች ስመጥርና የሰው ሰራሽ አስተውሎት ተጽዕኖን ለመተንበይ ለትርፍ ያልተቋቋመ የ AI Futures Hope ፕሮጀክት አባል በመሆናቸው ለጉዳዩ ቀላል ግምት መስጠት እንደማይገባ አመላካች ነው እየተባለ ነው።
ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እናስቀድማለን። የኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ ክብርንና ጥቅምን መለየት ይኖርበታል ተባለ። ዋሊያዎቹ ባለፈው ቅዳሜ ሐምሌ 26 ቀን በአሜሪካ የዲሲ ዩናይትድ ክለብ አካዳሚን ገጥመው 3-0 ማሸነፋቸው ይታወሳል። በዚህም ብሔራዊ ፌዴሬሽኑ በአጠቃላይ $75,000 ማግኘት መቻሉ ሲታወቅ፣ በሌላ ወገን ስምምነቱ የብሔራዊ ቡድንን ክብር በዚህ ልክ ዝቅ የሚያደርግ መሆኑ ብቻ ሳይሆን የብሔራዊ ቡድኑ ተልዕኮ እንዳልሆነ የሚናገሩ አልጠፉም። ብሔራዊ ቡድኑ ያደረገው የወዳጅነት ጨዋታ ፌዴሬሽኑ እንደተናገረው ከዲሲ ዩናይትድ ሳይሆን ከክለቡ አካዳሚ ታዳጊ ተጫዋቾች ጋር መሆኑ ታውቋል። ከጨዋታው ጋር ተያይዞ ትውልደ ኢትዮጵያውያንን ጨምሮ በርካቶች ጨዋታው የኢትዮጵያ ብሔራዊ ቡድንን ወቅታዊ አቋም የማይለካና የብሔራዊ ቡድንን ክብር የማይመጥን ነው ብለዋል። ፌዴሬሽኑ የሄደበት አግባብ ተቋምን የማይጎዳ ይልቁንም ጥቅም የሚያስገኝ መሆኑ እንደተጠበቀ ሆኖ፣ ነገር ግን ለዲሲ ዩናይትድ አካዳሚ የሚመጥንን ብሔራዊ ውክልና ያለው ቡድን ይዞ ቢጓዝ የበለጠ ትርጉም ይሰጥ ነበር ብለው ፌዴሬሽኑ ብሔራዊ ክብርንና ጥቅምን መለየት ይጠበቅበት ነበር ሲሉ አመላክተዋል። ኑሯቸውን በአሜሪካ ያደረጉ ትውልደ ኢትዮጵያውያን ብሔራዊ ቡድናቸውን ለመደገፍ በስታዲየም መታደማቸውን የሚገልጹት አስተያየት ሰጪዎች የዲሲ ዩናይትድ ባለድርሻ ኢዮብ ማሞና አጋሮቻቸው ዋሊያዎቹን ለመደገፍ ያደረጉት ጥረት የሚደገፍ መሆኑን ገልጸው፣ ሆኖም ዲሲ ዩናይትድ የሚገጥመው የኢትዮጵያ ብሔራዊ ቡድንን ዋናውን እንደመሆኑ እነርሱም ዋናውን ቡድን በማሰለፍ ለብሔራዊ ቡድኑ ክብር ማሳየት ነበረባቸው ሲሉ ሀሳባቸውን ሰጥተዋል። የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ የአካዳሚ ፍሬዎች ጋር ያደረገውን ጨዋታ ከተከታተሉት መካከል መካከል አንደኛው ጋዜጠኛ ታምሮ አለሙ በበኩሉ ፌዴሬሽኑ ገንዘብ ይዞ መመለሱን እንደ ስኬት ሊያነሳው ይችላል፣ እውነታው ግን ከዲሲ ዩናይትድ ብር አግኝቶ ክብር አጥቶ ተመልሷል በማለት ትዝብቱን አጋርቷል። በተያያዘ ዜና ትላንት ማምሻውን ከዋሽንግተን ዲሲ የተነሳው የኢትዮጵያ ብሔራዊ ቡድን ልዑክ አባላት ከ13 ሰዓታት በረራ በኋላ በሰላም አዲስ አበባ ቦሌ አየር ማረፊያ መድረሳቸውን ፌዴሬሽኑ አስታውቋል። ሶከር ኢትዮጵያ ባወጣው መረጃ መሰረት ወደ አሜሪካ ከተጓዙት 31 አባላት መካከል አንድ ባለሙያ አለመመለሱን ገልጿል። ይህ በአሜሪካ የቀረው ግለሰብ የኢትዮጵያ ብሔራዊ ቡድን kit manager የሆነው አቶ ደመላሽ እሸቱ መሆኑ ተሰምቷል። የኢትዮጵያ እግር ኳስ ፌዴሬሽን በአሜሪካ ስለነበረው ቆይታ በነገው ዕለት ከቀኑ 9 ሰዓት ጀምሮ በጽህፈት ቤቱ ጋዜጣዊ መግለጫ እንደሚሰጥ ይፋ አድርጓል። በጃፓን ቶኪዮ ለሚካሄደው 20ኛው የዓለም አትሌቲክስ ሻምፒዮና ከመንግስት ጋር በጋራ የተዘጋጀው እቅድ ላይ ውይይት ማድረጉን የኢትዮጵያ አትሌቲክስ ፌዴሬሽን ገለጸ። ከመጪው መስከረም 13 እስከ 1 በጃፓኗ ርዕሰ ከተማ ቶኪዮ ለሚካሄደው 20ኛው የዓለም አትሌቲክስ ሻምፒዮና ከመንግስት ጋር በጋራ የተዘጋጀ እቅድ ላይ በሻምፒዮናው ከሚሳተፈው የኢትዮጵያ አትሌቲክስ ልዑክ ቡድን ጋር ውይይት ተደርጓል ሲል የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። የፌዴሬሽኑ ከፍተኛ የሕክምና ባለሙያ ዶክተር አያሌው ጥላሁን የቶኪዮ 2025 አትሌቲክስ ሻምፒዮና እቅድን አቅርበው ውይይት የተደረገ ሲሆን የተመረጡት አትሌቶች በዓለም ደረጃ ከፍተኛ ውጤት ያላቸውና ቡድኑ በወጣት አትሌቶች የታጀበ መሆኑ ተገልጿል። የሕክምና ባለሙያው ቡድኑ በትራክ እጦት ለረጅም ጊዜ በመንገላታት ላይ የነበረ ስለሆነ አሁን ግን ችግሩን ለመፍታት ሁለንተናዊ ጥረት እየተደረገ መሆኑን ተናግረው መንግስት ልዩና ቋሚ እንክብካቤ ለመስጠት የሚያስችለውን የፋይናንስ መመሪያ በማውጣት በትኩረት መስራት እንዳለበት ጥሪ አቅርበዋል። የዓለም አትሌቲክስ ሻምፒዮና ከውድድር በላይ ነው የሚል መወያያ ሰነድ ያቀረቡት የባህልና ስፖርት ሚኒስቴር የአማካሪ ቡድን ኃላፊ ዶክተር ዋቅጅራ ሲማ በበኩላቸው አትሌቲክሱ የሀገር ግንባታ ፕሮጀክት አካል እንደሆነና አትሌቶቹም የሀገሪቱ አምባሳደር ናቸው በማለት መንግስት በትኩረት እንደሚሰራ ገልጸው አትሌቶችን አበረታተዋል። በመጨረሻም በቀረቡ ሰነዶች ላይ የጋራ ውይይት የተካሄደ ሲሆን ሁሉም የመድረኩ ተሳታፊዎች የጋራ መግባባት ላይ ደርሰው መጠናቀቁንም አትሌቲክስ ፌዴሬሽኑ አሳውቋል። ማንቸስተር ዩናይትድ ተጫዋች ለማስፈረም ንግግር መጀመሩ ተነገረ። ማንቸስተር ዩናይትድ የብራይተኑን የመሃል ሜዳ ተጫዋች ካርሎስ ባሌባን የመሃል ክፍሉን ለማጠናከር ትልቅ ቦታ የሚሰጠው ተጫዋች መሆኑን ተከትሎ ተጫዋቹን ለማስፈረም ንግግር መጀመሩ ተገልጿል። አሰልጣኝ ሩበን አሞሪም ለፍልስፍናቸው ካርሎስ ባሌባ ሁነኛ ተጫዋች ነው የሚለው ሀሳብ እንዳላቸው የተነገረ ሲሆን የቀይ ሰይጣናቱ አሰልጣኝ ቡድኑ እንደ ካርሎስ ባሌባ አይነት ባህሪ ያለው ጠንካራ አማካኝ እንደሚያስፈልገው ለቦርዱ ደጋግመው ማሳወቃቸው ተገልጿል። ተጫዋቹ በብራይተን ቤት ተጨማሪ የ3 ዓመት ቀሪ ኮንትራት ያለው ሲሆን ብራይተን ተጫዋቹ በዚህ ክረምት መሸጥ ፍላጎት እንደሌለውና ዝውውሩ እውን የመሆን እድሉ ጠባብ እንደሆነ እየተነገረ ይገኛል። ቀይ ሰይጣናቱ በዚህ ሳምንት ከተጫዋቹ ወኪሎች ጋር መነጋገራቸው የተነገረ ሲሆን ማንቸስተር ዩናይትድ የ21 ዓመቱን ካሜሩናዊ የመሃል ሜዳ ተጫዋች ለማስፈረም ከፍተኛ ፍላጎት እንዳለው ተገልጿል። ተጫዋቹ በበኩሉ ለማንቸስተር ዩናይትድ በሩን ክፍት ማድረጉ ቢገለጽም የተጫዋቹ ወኪሎች ብራይተን ተጫዋቹን መሸጥ እንደማይፈልግ መገንዘባቸው ለማንቸስተር ዩናይትድ አስቸጋሪ ዝውውር እንዲሆን ሳያደርግበት አይቀርም ተብሏል። ካሜሩናዊው የመሃል ሜዳ ተጫዋች በዘንድሮ የውድድር ዓመት ለብራይተን 36 ጨዋታዎችን ያደረገ ሲሆን አራት ጎል አስቆጥሮ ሁለት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በዝውውር መስኮቱ የነቃ ተሳትፎ እያደረጉ የሚገኙት ማንቸስተር ዩናይትዶች ቤንጃሚን ሴስኮን ለማስፈረም ከጫፍ መድረሳቸው የተገለጸ ሲሆን ከዚህ በፊት ማቲያስ ኩንሃን እና ብሪያን ምቤሞን ማስፈረማቸው ይታወሳል። 30 ቡድኖች የሚሳተፉበት የመጀመሪያው የዓለም የሮቦቶቹ እግር ኳስ ውድድር ሊካሄድ መሆኑ ተገለጸ። ከዓለም ዙሪያ የተውጣጡ 30 የሮቦት ቡድኖች በታሪክ ለመጀመሪያ ጊዜ በቤጂንግ ለሚካሄደው የዓለም የሮቦቶች እግር ኳስ ውድድር ዝግጅት ላይ መሆናቸው ተዘግበዋል። በእግር ኳስ ጨዋታው አሜሪካን፣ ብራዚል፣ ጀርመን እና ፖርቹጋልን ጨምሮ የተለያዩ ሀገራትን የሚወክሉ የሮቦት ቡድኖች ይሳተፋሉ የተባለ ሲሆን ውድድሩም በቀጣይ ሳምንት በቻይና እንደሚካሄድ አዘጋጆቹ አሳውቀዋል። በጨዋታው ላይ የሚሳተፉት ሮቦቶቹ ኳሱን እንዲለዩና ሜዳውን በአግባቡ መጠቀም እንዲችሉ ሆነው ተሰርቷል የተባለ ሲሆን በተጨማሪም ሮቦቶቹ ከወደቁ በኋላ ራሳቸውን ችለው እንዲነሱና በአጠቃላይ ያለ ሰው እርዳታ ውድድሩን ማከናወን እንዲችሉ ሆነው ተሰርተዋል ተብለዋል። ታዲያ በቅርቡ በብራዚል በተካሄደው የሮቦካፕ humanoid የእግር ኳስ ውድድር ላይ ሁለተኛው ነው ያጠናቀቀው የቻይና ሻንጋይ ግብርና ዩኒቨርሲቲ ቡድን በውድድሩ እንደሚካፈልም ታውቋል። ቻይና እንደ እግር ኳስ፣ ቦክስ እና ማራቶን ያሉ ስፖርቶችን በስፋት እያስተዋወቀች ሲሆን በሰው ሰራሽ አስተውሎት አማካኝነትም የሚንቀሳቀሱ ሮቦቶችን በመጠቀም ፈጣን እድገት እያሳየች እንደምትገኝም ተገልጿል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርግ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።